በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ እዚህ ያለን ቆይታ በጣም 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 ደስ ይስበንበት ወስነናል እና ያው እሱም
እማትቅም፣ እማታጨስ፣ እማትጠጣ ከሆነ ሰይጣን ምን እንደሚያደርግብህ ታውቃለህ? አጭር ሴት ወደ ህይወት ይልክብሃል። የዛኔ ስቃይ ይጀምራል። ጨጓራ ይነዳል። ጉበትን ተፍተህ ትሞታለህ። እውነት ውሸት? ተናገሩ፣ ተናገሩ። እውነት ነው ውሸት ነው?
ቅር ያለኝን ነገር ልንገርህ ከይቅርታ ጋር። እኔ እወድሃለሁ፣ በጣም አከብርሃለሁ። ዛሬ አንድ ቪዲዮ አይቼ ቅር ብሎኛል እና ልንገርህ።
እኔ በጣም እንደምትወደኝ አውቃለሁ። By the way።
አዎ፣ honestly speaking የሆነ የተቆረጠ ቪዲዮ ነው የተላከልኝ። ምናልባት አንተ ላታየው ትችል ይሆናል። አንተ ጆን ዳንኤል እና ጆሲ ሁናችሁ እያወራችሁ ነበር እና ጆሲ ለምን unfollow አረከኝ ብላ ትንሽ ያው ፉን ፉን ብላለች። ታናሼ ነው ደግሞ ምንም ችግር የለውም። ግን ምንድን ነው መሰለ፣ እኔ ብዙ ሰው unfollow አድርጌ ከዛ በኋላ ነው follow እያረኩ የመጣሁት።
የህይወት መዓዛ የኑሮ ጣዕምን የምታገኙት ስታገቡ ነው። ግን አንዳንዴ ደግሞ አለመታደል ሆኖ ስቃይ የሚሆንበት ሁኔታ አለ። ሁለታችሁ ግን እንደ እድል ሆኖ ከተዋደዳችሁ ከተፋቀራችሁ እንደናንተ ደስተኛ የለም። እዚህ አጋጣሚ ግን ትዳር የሚፈራ ነገር አይደለም። እሺ፣ ቆንጆ ሴት ለትዳር አይሆንም ላዳር እንጂ። ይሄን አባባል ብዙ ጊዜ እኔ አልቀበለውም። ያው ቆንጆ ያገባና በሬ ያረደ ብቻውን አይበላም የሚል አባባል አለ።
ይዞዬ አመሰግናለሁ።
Tap tap እያደረጋችሁን፣ tap tap እያደረጋችሁልን። እሺ።
Miss you too ዚዞዬ፣ የእውነት በጣም ጠፍተካል። ስማ፣ እሱ ነገር በነገራችን ላይ ልንገርክ፣ ምናልባት ቆንጆ ወንድ ብዙ ሴቶች እንትን ሊሉት ይችላሉ። ቆንጆ ሴት ግን ሴት ልጅ ከባሏ ላይ እንትን የምትዘሙት ሴት በጣም ጥቂት ናት። ሴት ልጅ በጣም ማለት ነው።
እሱ እውነት ነው። የፈለገ ዱርዬ እንኳን ብትሆን መጀመሪያ ሴት ልጅ ካገባች በኋላ ትዳሯ እንዳይፈርስ መክፈል ካለባት በላይ መስዋዕት ትከፍላለች። ይህ የማይካድ እውነት ነው። ለትዳሯ በጣም ትጨነቃለች፣ ታስባለች ምናምን። እንደውም በእርግጥ ወንዱ እንደውም ከማግባቱ በፊት ነው ልነጠፍ የሚለው። ካገባ በኋላ ያው ብዙ አመሎች አሉብን፣ ግን የሴቷም ድክመቶች ለዛ ነገር ይዳርጉታል ብዬ ነው የማስበው። ካገባች በኋላ አራስ አግብቻለሁ ብላ የምትሰንፈው ነገር ምናምን፣ ሁለት አይነት ካልሲ የምታደርገው ነገር፣ ራሷን ማጠብቀው ነገር። አንዳንዴ እኔ በጣም የሚገርመኝ part ሴቶች ሲለያዩ ነው ራሳቸው ላይ ትኩረት የሚሰጡት፣ ራሳቸውን መንከባከብ የሚጀምሩት። ቆንጆ ቆንጆ ልብስ ይለብሳሉ። ቆንጆ ቆንጆ ጽሁፍም ይጽፋሉ። ፌስቡክ ላይ ቆንጆ ቆንጆ ቪዲዮዎችን እየሰሩ post ያደርጋሉ። ለማናደድ ይሁን ምንም እኮ አይጠቅምም። መጀመሪያ ነበር። አሁን ምን ያደርጋል ድስት ጥዶ ማልቀስ፣ መጀመሪያ ነበር መጥኖ መደቀስ የሚባለው አባባል ነው የሚሆነው። እና በዚህ አጋጣሚ እኔ ግን አትፍሪ፣ የሳውዲ ወንድ ሁሉ አንድ ነው ብለሽ
ሁሉም ሰው አይደል። አሁን ለምሳሌ እኔ ልንገርህ፣ እኔ አሁን ለምሳሌ በጣም በጣም የሚቆላኝ፣ በጣም ራሴን የምጠብቀው ባሌ ሲኖር ነው። ከባሌ ጋር በምኖር ሰዓት ነው። ስለዚህ ሁሉም ሴት አይደለም።
አሁን ራስሽን አትጠብቂ?
በጣም ነው ራሴን፣ እኔ ራሴን በዚህ በጣም ነው የምወደው። እግዚአብሔርን ባልበላ ይሻለኛል። ራሴን በጣም ነው የምጠብቀው እኔ።
ከዚህ በላይ ነበርሽ ከባልሽ ጋር ሆነሽ ሪሚ?
አዎ።
እንዴት ነሽ?
ከባሌ ጋር መሆኜ በጣም ራሴን እጠብቃለሁ። አሁንም በቃ በጣም ራሴን እጠብቃለሁ። አሁንም still አሁን ድረስ ሲጀምር እኔ ራሴን እንትን አለ ቢርበኝ ይሻለኛል ራሴን ከምጥል።
ያኔ ሁለት አይነት ካልሲ ምናምን አታደርጊም?
ኧረ መድኃኒዓለም።
እ?
እኔ ባሌ ሲኖር በቃ ምን ልስራ፣ ምን የተለየ ነገር ምን ሰርቼ ላብለው፣ ምን ላድርግለት፣ በቃ የማደርገውን ነገር ነው የማስበው። ምንም አይደክመኝም ሲጀመር። ሲቀጥል ራሴም ደግሞ በጣም ነው ራሴን የምጠብቀው።
Wow፣ ራስሽን በጣም የምትወጂ ከሆነ በጣም ጎበዝ ነሽ።
ዱቄታማ እኔ ዱቄት ተቀብቼ አይደለም ራሴን እጠብቃለሁ የምለው guys። እኔ ስጀምር ዱቄት አልወድም። እኔ ሜካፕ ተቀብቻለሁ። ለምን እቀባለሁ? ሰው እኮ ሜካፕ የሚጠቀመው እኮ ለመቅላት ነው። እኔ ሲፈጥር ቀይ አድርጎ ፈጥሮኛል። ለምን እቀባለሁ? አልወድም ሲጀምር። ራስን መጠበቅ መኳኳል እንትን ማለት አይደለም። መቀባባት ዱቄት መቀባት አይደለም።
ራስሽ ላይ ትኩረት ማድረግ ነው።
ራስ ላይ ትኩረት ማድረግ ነው። እንደገና ደግሞ እኔ አንድ ሴት ልጅ ልንገርክ መነወር፣ አንድ ሴት ልጅ የሚያምርባትን ነገር ከመረጠች even makeup ምናምን ብትጠቀም ችግር የለብኝም። አንዳንድ ሴት ግን ኩል እኮ አላለሁ ብላ እንትን ስትል እዚህ ጋር አምጥታው እንትን ትሏለች። የሚያምረውን ቅንድቧን ታበላሸዋለች። ሜካፕ እቀባለሁ ስትል እዚህ ጋር የሚቀባውን እዚህ ጋር አምጥታው ይበለሻሻል። ወይም ደግሞ ሜካፕ ከእሷ ጋር አይሄድ ይሆናል። ስትለብስ ከእሷ ጋር ማይሄድ፣ ስትለብስ የሚያምርባትን፣ ስትኳል የሚያምርባትን ከመረጠች ሴት ልጅ እንዴትም ታድርግ ብቻ ራሷን ትጠብቅ። በቃ ጥሩ ጥሩ ትሽታት በቃ ደስ ነው የሚለኝ። ራሷን ትጠብቅ ሴት ከምንም በላይ እወዳለሁ። ከምንም በላይ even ወንድ ራሱን የመጀመሪያ መስፈርትሽ ወንድ ልጅ ብትለኝ ራሱን የሚጠብቅ ወንድ። መጀመሪያ እኔ በነገራችን ላይ ዛሬ ራሱ እንዲህ ነው የምታመመው። አሁን እንደዚህ ፓኪስታን ባንጋሊዎቹ እንደዚህ ሄድ አትልም፣ እንደዚህ ወደ ውጭ ምናምን ስትወጣ እኔ እግዚአብሔር በጣም ነው የሚያመኝ እንደዚህ አይነት ነገር። በቃ ከምንም በላይ እኔ ቢርበኝ ይሻለኛል። አልወድም።
ካልሲው በሚሸታ ወንድ ምን ትያለሽ?
ባሌ ከሆነ፣ የኔ ባል ከሆነ ሲጀመር ካልሲው እስከሚሸት ድረስ እኔ ስለምንከባከበው ችግር የለብኝም። ግን እኔ እንከባከበዋለሁ ማለት ደግሞ ልክ ከውጭ እየመጣ ሳይታጠብ የሚጋደም ወንድ አይደለም። ገባ? መታጠብ እንዳለበት አውቆ ሊታጠብ ይገባዋል። ከማይሆን ትዳር ብቸኝነት በጣም ሰላም አለው፣ በጣም ወርቅ አለው። እኔ አሁን ስፈልግ እበላለሁ፣ ስፈልግ እጠጣለሁ፣ እተኛለሁ፣ እነሳለሁ፣ ስራ እሰራለሁ፣ እንደፈለግ ማንም አያዘኝም። ከማይሆን ትዳር ይልቅ ብቸኝነት ሰላም አለው፣ ደስታ አለው።
አለው። ነፃ ሆኜ እየኖርኩ ነው ሰላሜን አግኝቼ። በነገራችን ላይ ይሄ እኔም አንድ ላይ ከማድረገው ሀሳብ ነው።
ይዘው thank you so much።
ያንን ሰው በሰላም ራቁት። እነግራችኋለሁ ዛሬ ሳትጎዱ ራቁት። የእናንተ ጥቅም ያልገባው ሰው ጋር አትቆዩ። ትታችሁት ሂዱ። እለፉት፣ እለፉት፣ ይጠቅማችኋል። ቻው።
መራመድ የሱን።